አይጥልም በሉት፣ ይወድሃል በሉት። እሺ፣ ዛሬ እንደዚህ በምለው ርዕስ አገለግላለሁ። የህልመኛው ሰው መነሻና ፍጻሜ። የኔ መልእክት አለኝ። ህልም ላለው ሰው መልእክት አለኝ። በመነሻ ላይ ነገር አይበላሽም። እስከ ፍጻሜ ህልምን ይዘህ ትሄዳለህ። በመነሻ ላይ ግራ ተጋብተሽ፣ ግራ ተጋብታ፣ ግራ ተጋብታ አይበላሽም። መልእክት አለኝ። ሰዎች ላይቀበሉ ይችላሉ፣ ላይረዱ ይችላሉ። እኔ ግን መልእክት አለኝ። አንተን አይቶ የተናገረው ጌታ፣ አይቶ የተናገረ ጌታ ህልሙን እስከ ግብ ይወስደዋል። ህልመኛ ሁል ቀን ስደተኛ ነው። ህልመኛ ሁል ቀን፣ ህልመኛ ሁል ቀን በመነሻው ላይ ግራ ይጋባል። በፍጻሜው ላይ ለብዙዎች ማረፊያ። ህልም ያለ ሰው ተስፋ አይቆርጥም። ህልም ያለ ሰው መንገድ ላይ አይቀርም። የምስራች አለኝ። ክብር ይጠብቅሃል። ውርደት በአንተ ሰፈር የለም። ለምን ተገፋው? ለምን በሽታ፣ ለምን ችግር ያዘኝ ካል ባለራዕይ ስለሆንክ። ባለራዕይ ሁል ቀን ስደት ይደርስበታል። ራዕይ ስላለ ገና ችግር ይጨምርበታል። ባለራዕይ ከሆንክ ገና ችግር ይጨምርብሃል። ባለራዕይ ከሆንክ ገና ችግር ያስለቅስሃል። ግን ፍጻሜ ባለራዕይ ይታሰራል። ባለራዕይ ምቾት ያጣል። ህልመኛ መከራ አለ፣ ግን ከመከራው ማግስት ክብር አለው። አታምን መልሴ። ራዕይ ያለ ሰው፣ ህልም ያለ ሰው ራቁቱን ይቆማል። ወገን ያጣል፣ ረዳት ያጣል፣ አጋዥ ያጣል። ሁሉም ጣቱን በሱ ላይ ያነሳል፣ ግራ ይጋባል። ህልመኛ ሰው የሚሄድበት መንገድ ሁሉ ይጨናነቃል። ምን ይሁን ነገ፣ ምን ይሁን ነገ ይላል። እኔ እነግርሃለሁ፣ ነገ እነግርሃለሁ፣ ነገ መልካም ይሆናል። ነገ ድንቅ ይሆናል። ባለራዕይ ይጨምራል። ባለራዕይ ለጊዜ ሊጎብጥ ችግር ሊያጎብጠው ይችላል። ነገር ግን ፍጻሜው ላይ ቀና ይላል። አታምን ማለት ህልሙን የሰጠው ጌታ ታማኝ ነው። ራዕይን የሰጠው ጌታ ታማኝ ነው። ህልመኛው ሰው ይቀጥላል። ህልሜ ሰፈር አይቀርም ህልሜ። ነገር ግን አንድ ነገር እነግራችኋለሁ። ህልመኛ ሰው ሊገፋ ይችላል። ህልመኛ ሰው ግራ ሊጋባ ይችላል። ህልመኛ ሰው በቃ ነገር ሁሉ ሊጨልመው ይችላል። የሚጨልመው ሊነጋ ነው። ባለራዕይ ቂመኛ አይደለም። ባለራዕይ ቸር ነው። ባለራዕይ ሁል ቀን ሩህሩህ ነው። በልቡ አይዝም፣ በአእምሮ አይዝም። ባለራዕይ ሁል ቀን ምሕረት አድራጊ ነው። ባለራዕይ የሚያመቻች እንጂ የሚያፈርስ አይደለም። ራዕይ ያለ ሰው መንገድ የሚያሳይ እንጂ መንገድ የሚዘጋ አይደለም። ባለራዕይ አቅጣጫ የሚያሳይ እንጂ ለእኔ ብቻ የሚል አይደለም። ለእኔ ብቻ የሚል አይደለም። ባለራዕይ ለብዙ ሰው የሚተርፍ ነው። ህልመኛ ሰው ለብዙ የሚተርፍ፣ ከህልመኛው ጋር ጌታ ሁል ቀን ከጎኑ አለ። ሁሉን የፈጠረው ጌታ ደግሞ ሁላችን ቀድሟል። ጎን ያለውን ሰው ጌታ ቀድሟል፣ አትጨነቅ በሉት፣ ዘና በል በሉት። የጠራ ጌታ አይጥልም በሉት፣ ይወድሃል በሉት።
አሜን።
የጠራ ጌታ ምን አድርግም አይተውም፣ አይጥልም። አታኩርፍ፣ አታኩርፍ። ሰይጣን ይኩረፍ። ጊዜው ደግሞ ተቃርቧል። ልንሄድ ነው።
አሜን።
የት ነው እያላችሁ የት ትሄጃለሽ? መንግስተ ሰማያት ትሄጃለሽ። ምን ብያችኋለሁ? ጊዜው ኢየሱስ ጨርሷል። ቤት ዝግጅቱን ሁሉ እያጠናቀቀ ጨርሷል። አሁን ሊመጣ ተቃርቧል። ሰርገኞች ተዘጋጁ። ኢየሱስ በቅርቡ ይመጣል። ሙሽራ ኢየሱስ በብዙ ኃይል ይመጣል።
አሜን።
እዛ እንግዲህ ጌታን አብረን እናመልካለን። ፓስተር የለም፣ ነብይ የለም፣ ሐዋርያ የለም። ዘይት ይገዛሉ አትይም፣ ጨው ይገዛሉ አትይም፣ እጸልያለሁ church የለም። ጌታን ማምለክ ብቻ ነው። ኩላሊቴ ጨጓራ የለም እዛ ፏ ነው እዛ በቃ። ደስ ካለ ፊት አይተህ ያ አይናፍቅም ወጎኛል፣ ያ አይናፍቅሽም፣ ያ ክብር አይናፍቅም ወጎኛል። ስለዚህ ለቀቅ በሉት፣ ኮስታራቱ በሉት። ክብር ለኢየሱስ ይሁን። እኔ ሁሌ ችግር ሲበዛ እሱን ሲያስብ ችግሩ ራሱ ጋር ለቆ ይሄዳል። ይኸው ችግርን ስትንቁበት ጥሏችሁ ይሄዳል። ሰማችሁ? ችግርን ስትንቁ ጥሎ ይሄዳል። በሽታን ስትንቁ ጥሏችሁ ይሄዳል። ይሄማ ደረቅ ደረቅ ናት ብሎ ጥሎ ይሄዳል። ተግባባን አይደለም? ቀኝ እጆቻችሁ ከፍ አድርጉ። እኔ በሉ እስኪ የኢየሱስ ልጅ ነኝ በሉ እስኪ፣ የወንጌል በሉ እስኪ፣ አርበኛ ነኝ በሉ እስኪ፣ የዘላለም ሕይወት ይጠብቀኛል በሉ እስኪ፣ የክብር አክሊል ይጠብቀኛል በሉ እስኪ። በቃ እንደዛ። የተዘጋው ማን ነው የሚከፍተው? ማን ነው የሚከፍተው? በቃ አልተዘጋም ስትል እንዴ እቺ አብዳለች እንዴ ተዘግቶ እያለ አልተዘጋም ስትል እቺ በቃ አብዳለች ትቻታለሁ ጥሎ ነው የሚሄደው። ሰማችሁ ምስጢሩን? በቃ እንደዛ ነው። እሺ፣ ዛሬ እንደዚህ በምለው ርዕስ አገለግላለሁ። የህልመኛው ሰው መነሻና ፍጻሜ በምለው ርዕስ አገለግላለሁ። የህልመኛው ሰው መነሻና ፍጻሜ። የህልመኛ ሰው መነሻና ፍጻሜ። ህልም አለክ? ህልም ያለው ሰው አለ? እስቲ ህልም ያለው ሰው። ህልም ማለት ራእይ ማለት ነው። ወይም ህልም ማለት እቅድ ማለት ነው። ህልም ማለት ከእግዚአብሔር የሰማችሁ የሆነ አጀንዳ አለ ማለት ነው። ህልም ማለት በህይወታችሁ ላይ የሚከናወን ወይም በዘመናችሁ ላይ እግዚአብሔር ሊሰራ አስቦ የተናገረላችሁ ነገር ወይም እናንተ ያለማችሁ ነገር ማለት ነው። ገባችሁ አሁን? ስለዚህ ህልም አለ የሚል ሰው ከፍ አድርግ። ህልም አለ? ህልም አለ ወይ? ህልም አለ? በመነሻ ላይ አትቆምም፣ እስከ ፍጻሜ ትሄዳለህ። ስሙኝ በደንብ። ህልም አለኝ ብለሃል። ህልም አለኝ ብለሻል። እኔ መልእክት አለኝ። ህልም ላለው ሰው መልእክት አለኝ። በመነሻ ላይ ነገር አይበላሽም። እስከ ፍጻሜ ህልምን ይዘህ ትሄዳለህ።
ሃሌሉያ።
ህልም አለሽ፣ ህልም አለ። ዛሬ መልእክት አለኝ። በመነሻ ላይ ያየሽውን ህልም፣ ከእግዚአብሔር የሰማሽውን ህልም፣ ከነቢያት የሰማሽውን በመነሻ ላይ ግራ ተጋብተሽ ግራ ተጋብታ አይበላሽም። መልእክት አለኝ። ህልሙ ይቀጥላል። ሳላካኖሲያ
አሜን።
አንተ ህልሙ ይቀጥላል። ህልሙ ይቀጥላል። በእጅ ያለው ህልም አይሞትም። ሰዎች ላይቀበሉ ይችላሉ፣ ላይረዱ ይችላሉ። እኔ ግን መልእክት አለኝ። አንተን አይቶ የተናገረው ጌታ፣ አይቶ የተናገረሽ ጌታ ህልሙን እስከ ግብ ይወስደዋል። ላቶኖሲያ ስማ፣ ህልመኛ ሁል ቀን ስደተኛ ነው። ህልመኛ ሁል ቀን ይገፋል። ህልመኛ ሁል ቀን በመነሻው ላይ ግራ ይጋባል። ግን ፍጻሜው ላይ የመጀመሪያ ለራሱ ማረፊያ ይሆናል። በፍጻሜው ላይ ለብዙዎች ማረፊያ ይሆናል። ዛሬ ህልማችሁን ሰዎች ላይቀበሉ ይችላሉ። ዛሬ ህልማችሁን ለብዙ ሰዎች እንቆቅልሽ ሊሆን ይችላል። ቆሻሻ ነገር ሊሆን ይችላል። ተራ ነገር ሊሆን ይችላል። እነግራለሁ፣ ህልም የነገረልሽ ጌታ ታማኝ ነው። አንተ ህልሙን ይፈጽምልሃል። ወይም እድሜ ልክን ህልሙ ላይ እየታገልክ ልትሆን ትችላለህ። ህልም ያለው ሰው አንድ ቦታ አይቆምም። ህልም ያለው ሰው ተስፋ አይቆርጥም። ህልም ያለው ሰው መንገድ ላይ አይቀርም። ህልም ያለው ሰው ተገፍቶ አይቀርም። ህልም አለ። የስራ ህልም አለ። የትዳር ህልም አለ። የአገልግሎት ህልም አለ።
ቤት የመስራት ህልም አለክ? በጌታ ቤት የመኖር ህልም አለክ? ሌላ ሀገር የመሄድ ህልም አለክ? እግዚአብሔር ይፈጽመዋል። ህልም አይቀበርም። ህልምህን ይዘህ፣ ራእይህን ይዘህ በድል በታምራት ወደ ማዶ ትሻገራለህ። ግን እንደዚህ ነው፣ ህልሙ ጠንክሬ ከሄድክ ወደ ፍጻሜ ይመጣል። ህልመኛ ነህ፣ ህልም አለ ወይ በሉ ጎን ያለው ሰው። በትዳር ውስጥ ያለው ህልም አይሞትም በሉት። በስራ ቦታ ያለው ህልም አይሞትም በሉት። ዮሴፍ ህልም ነበረው፣ ህልም አልሟል። ቸር ስለሆነ፣ ሩህሩህ ስለሆነ ህልሙን ለጓደኞቹ ሳይሆን ለቤተሰቡ ነገረ። ያም ከአንድ ማኅፀን ለወጡ ለወንድሞቹ ነገረ። አንድ ቦታ አየሁ አለ። በእርሻ ውስጥ ናዶ፣ አንድ ናዶ መሃል ነበረች። የኔ ናዶ፣ የኔ አንድ መሃል ነበረች። ለዛ የእናንተ ያሰራችሁ ናዶ ይሰግድ ነበረ። ቸር ነው ነገረው። ምን አልክ? ድገመው አለው። ጎን ያለው ሰው ህልሜ ይደገማል በሉት። ምን አልክ? ምን አልሽ? ይኸው ደነገጡ። የእናንተ ናዶ ከቦ የኔ መሃል ነበረች፣ የእናንተ ወደ እኔ ወድቆ ይሰግድ ነበረ። ምን አልከው ዮሴፍ ወንድማችን? ድገመው ስቃሉ። ይደገማል አለ። ጎን ያለው ሰው ይደገማል አለ። ምን ችግር አለ አንተ? ይደገማል። አይሰማም። አንተ አይሰማም። ይደገማል። ምን ችግር አለ? አልሰማችሁም? ዮሴፍ እንደዚህ አለ። ዮሴፍ ቸር ስለሆነ ነግሬያችኋለሁ። እንዴ እንደዚህ እኮ የእናንተ ናዶ ከቦ የኔ መሃል ነበረ፣ የእናንተ ወደ እኔ ወድቆ ይሰግድ ነበረ። ድገመው እንጂ ምን ማለት ነው? አይ ሶስቴም ደግማለሁ ሰገደ እያልኩ ነው አለ። የምስራች አለኝ፣ የምስራች አለኝ፣ የምስራች አለኝ። ክብር ይጠብቅሃል። ውርደት በአንተ ሰፈር የለም። ድገመው አለ። ኧረ እደግምልሃለሁ ወንድሜ፣ ታላቅ ወንድሜ፣ አከብርሃለሁ። ያየሁት ራእይ እነግርሃለሁ። ህልም አልሜያለሁ። ደገምኩልህ አለ። ሌላ ቀን እልሃለሁ። ፀሐይና ጨረቃ ደግሞ ሲሰግዱ አባቱና ለእናቱ ሲነግር ምን አልክ ልጄ? እኔና እናት ለአንተ ልንሰግድ ነው። ድገሞ አባዬ እማዬ ደግማለሁ። አዎ ፀሐይና ጨረቃ ይሰግዱ አይቻለሁ። ኧረ ጉድ! አባቱም ተቆጣ። አያችሁ፣ ውጊያ ከሩቅ አይመጣም፣ ከቤት ይመጣል። ህልመኛ ግን ሁሉን አልፎ ይሄዳል። አንተ ስፍራውን አነባለሁ፣ ስፍራውን አነባለሁ። ዘፍጥረት ምዕራፍ 37 ቁጥር 5 እስከ 11 ያለውን አነባለሁ። ዮሴፍም ሕልምን አለመ፣ ለወንድሞቹም ተናገራቸው፣ እነሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያየሁትን ሕልም ስሙ። እነሆ እኛ በእርሻ መካከል
ናዶ ስናስር ነበረና፣
እነሆ የኔ ናዶ ቀጥ ብሎ ቆመች፣ የእናንተ ናዶ በዙሪያ ከቦ እነሆ ለእኔ ናዶ ሰገዱ። ወንድሞቹም በእኛ ላይ ሊሰለጥንብን ነው ይሁን ወይስ ሊገዛብን ይሁን አሉት። እነሆ ገና ሲናገር ይልቁንም ጠሉት። ደግሞም ሌላ ሕልም አለመ፣ ለወንድሞቹም ነገራቸው፣ እንደዚህም አለ፣ እነሆ ፀሐይና ጨረቃ 11 ኮከብትም ሲሰግዱ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሠጸው። አባቱ ገሠጸው፣ እንዲህም አለው፣ ይህ ያየኸው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችም መጥተን በምድር ላይ እንሰግድልሃለን ወይ? ወንድሞቹም ቀኑበት። አባቱ ግን ነገሩን፣ ዮሴፍ ምን አለመ? ህልም አለመ። 10 ኮከብ፣ ጨረቃና ፀሐይ አባቱ ላጣየው ትልቁ ፀሐይና ጨረቃ እኔና እና 11 ደግሞ ወንድሞቹ ናቸዋል። አባቱ ወዲያው እንደ ምን እያልክ ነው አለ። አባቱ ግን ይጠባበቅ ነበር ይላል። ቀኑትና ወስዶ ምን አደረጉት? ወስዶ ጉድጓዱ ላይ ጣሉት ይላል። ጉድጓዱ ላይ ጣሉት። ታላቅ ወንድም አንድ ነገር አሰበ። ደሙ በእኛ እጅ ከሚሆን ባንገለው ይሻላል ተባባለ። እሱ ግን በስውር ላይ መጽሐፉ ሲያወራ ወረድ ብሎ ወንድሙን ራርቶ ለአባቱ ሊመልስ አሰበ ይላል። ግን ሌላ ሀሳብ መጣ። ምግብ እየበሉ እያለ ነጋዴዎች ያልፉ ነበረ። ለምን አንሸጥም ብሎ ተስማሙ። 20 ብር ሸጡ። ባለራዕይ ምን ሆነ? ህልመኛው አዎ ትሸጣለህ፣ ራዕይ ካለህ ዋጋ ውድ ነው። ራዕይ ካለ ተፈላጊ ነው። ራዕይ ካለ ሰይጣን ይፈልጋል። ራዕይ ከሌለ ሰይጣንም አይፈልግሽም። ቁርጥሽን ይወቅ። የሰማችሁ ነው። ለምን ተገፋው፣ ለምን በሽታ ወይም ለምን ችግር ያዘኝ ካል ባለ ራዕይ ስለሆንክ ነው። የእግዚአብሔር ልጅ ስለሆንክ ነው። ባለ ራዕይ ሁል ቀን ስደት ይደርስበታል። ህልም ያለው ትውልድ ሁል ቀን በስደት ላይ ነው። ለምን? ሰይጣን ያ ህልም ወደ ግብ እንዳይደርስ ሁሌ ይዋጋል። ጎን ያለውን ሰው ራዕይ ስላለ ገና ችግር ይጨምርብሃል። ድገመው፣ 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 ድገመው። ገና ትኮረኮማለህ በሉት። ግን ፍጻሜ አለ በሉት። እስከ ፍጻሜ ግን ሂድ በሉት። ዮሴፍ ግን ራዕይ ስላለው ወይም ህልም ስላለመ ስደቱ ጨመረበት። ምን ሆነ? ስደቱ እጅግ ጨመረበት። ምን ስላለ? ምን ስላለ? ስለዚህ አንቺ እንደዚህ ችግር ውስጥ ያለ እኮ ራዕይ ስላለብሽ። ራዕይ ከሸጥሽ እኔ እገዛለሁ፣ አምጪና አንቺ ዘና ብለሽ ኑሪ ከፈለግሽ። ሰምተሻል? ባለ ራዕይ ከሆንክ ገና ችግር ይጨምርብሃል። ባለ ራዕይ ከሆንክ ገና ችግር ያስለቅስሃል። ግን ፍጻሜ አለው። ግን ፍጻሜ። እሺ፣ ዮሴፍ ወስዶ ጉድጓዱ ሲጥሉት ሰውነቱ አልተመታም? አላመመው? አመመው። ደግሞ ከጉድጓድ እጁን ጎትቶ ሲያወጡት እጁ የተመታበት ቦታ አሞ ያማል። የገዛው ሰው እንዳያመልጥ ብሎ ያስራል። መታሰር አለ፣ ያመልጣል ብሎ። አየህ፣ ባለራዕይ ይታሰራል። ባለራዕይ ምቾት ያጣል። ህልመኛ ሰው መከራ አለበት፣ ግን ከመከራው ማግስት ክብር አለው። አታምን በልሴ። ከመከራው ማግስት ግን ክብር አለው። ህልመኛው ሰው በጅማሬ ላይ ግራ ቢጋባ ፍጻሜው ያማረ ይሆናል። ዮሴፍ የእናንተ ናዶ ለእኔ ሲሰግድ አይቻለሁ፣ ለእኔ ናዶ ስል ወንድሞቹ ቀኑት። ሌላ ተውትና አባትና እናት ይላል። አባቱ ገሰጸው ይላል። የሚገርም ነው። አባቱ ምን አደረገው? ገሰጸው ይላል። እንዴት እኔ ወልጄው፣ እንዴት አሳድጌው፣ እንዴት ልሰግድለት አለ። አይቀርልህም። መውለድ ሌላ ነው፣ ራዕይ ሌላ ነው፣ ህልም ሌላ ነው። ህልመኛ ስትሆኚ ሌላ ተው እየሰማችሁ ነው። አባትየው ገሰጸ ይላል። ነገር ግን ወደ ልቡ ተመለሰ። አባት ስለሆነ ራእዩን ይጠባበቅ ነበር ይላል። ምን ሆነ? ይጠባበቅ ነበረ። አባትየው በመልካም ሲጠባበቅም እያለ ግን ወንድሞች ቀኑትና ወስዶ ጣሉት ዮሴፍን። ባለራዕይ በወደቀበት ቦታ ፍሬ ያፈራል፣ አይደነግጥም። ባለራዕይ ህልመኛው ሰው በሄደበት ቦታ የሚጠብቀው ክብር እንጂ ውርደት አይደለም። ህልመኛው ሰው፣ ራዕይ ያለው ሰው ለሰፈሩ መፍትሄ ይሆናል፣ ለዘሩ መፍትሄ ይሆናል፣ ለቤተሰቡ መፍትሄ ይሆናል። ዛሬ ህልም ኖሮክ ሰው አስቸግሮክ ወይም ራስን ችግር ውስጥ ወድቀህ ልትሆን ትችላለህ። እነግርሃለሁ፣ ጊዜው ተቃርቧል። ራእዩና ህልሙን ጠበቅ አድርገህ ያዘው። ሌላ ክብር ይጠብቅሃል። ህልም አለኝ፣ ትላንት ጀምሬ ነበረ፣ ግን ተበላሸብኝ። ህልም ይበላሻል፣ እንደገና ይቀጥላል። አይሞትም፣ ግን ሊዘገይ ይችላል። የዮሴፍ ህልም በጉድጓድ ውስጥ እንዲጣል ተደርጓል። ህልም ያስከውን ልብስ ያስቀድዳል፣ ራቁትን ያስቀራል። ህልም ራእይ ያለው ሰው፣ ህልም ያለው ሰው ራቁቱን ይቆማል። ወገን ያጣል፣ ረዳት ያጣል፣ አጋዥ ያጣል። ሁሉም ጣቱን በሱ ላይ ያነሳል፣ ግራ ይጋባል። ህልመኛ ሰው በሚሄድበት መንገድ ሁሉ ይጨናነቃል። ምን ይሁን ነገ ይላል። እኔ እነግርሃለሁ፣ ነገ መልካም ይሆናል። ነገ ድንቅ ይሆናል። ነገ እግዚአብሔር የተናገረው ትንቢት ይፈጸማል። ሰዎች ጣት እንዳሳዩ አይቀጥሉም። ጣታቸውን እንደዚህ እንዳሳዩ ሰላም ነሽ ይላል። ሰላም ነሽ፣ ሰላም ነሽ። ትላንት እንደዚህ ያሳዩ፣ አሁን ግን ጎንበስ ሰላም ነሽ። እዛ ጉድጓድ ጥለናል ተባባሉ። ጉድጓዱን አሳዩ። ከጉድጓዱ ደግሞ እግዚአብሔር በምክንያት ሲያወጣው ባለበት ሀገር ላይ ሄዶ ከሩቅ አዩና ማመን አቃታቸው። ተለውጧል። ባለራዕይ ጨምሯል። እኔ ቦርጭ አለኝ ማለት ያው ዮሲ በቃ ምን ልበላችሁ፣ ያው ከላይ ያንጸባርቃል። የሆነ በቃ አበባ የምትመስል ሚስት ከጎኑ ይዘዋል። የንጉስ ልጅ ነው። በቃ ከላይ ነው፣ የምድር አይደለም። የምድሩንም ይዘዋል። አካሄዱን ሌላ ቀይሮታል። ድሮ እነሱ የሚያውቁት አካሄዱ ሌላ ነው። እሱ አለባበሱን ቀይሯል። ዘውድ ከጭንቅላቱ አድርጓል። ዮሲ እየሳቀ ነው። እነሱ ግን ፊታቸው ጠቁረዋል። መልካቸው ተቀያይረዋል። ሆዳቸው ወደ ውስጥ ገብተዋል። ጎበጥም እያሉ ነው። እሱ ግን ቀና ብሏል። ባለራዕይ ለጊዜ ሊጎብጥ ችግር ሊያጎብጦ ይችላል። ነገር ግን ፍጻሜው ላይ ቀና ይላል። አንተ አሜን በል እስቲ። ላቲያስ ህልም አለ፣ ቀጥልበት። ህልሙን የሰጠው ጌታ ታማኝ ነው። ራእይን የሰጠው ጌታ ታማኝ ነው። እኔና ወንድሞች እንሰግዳለን። እውነት ያየኸው ጨረቃ፣ ፀሐይ፣ 11 ኮከብ ሲሰግዱ አይተሃል? አዎ፣ ሁሉ ከአንተ ይራቃል። አባትየው አይርቅም ከእኔ አይቻለሁ፣ ይመጣል። ታረጋላችሁ፣ እጅግ ታረጋላችሁ። ቆይ የሚያሳድዱ ሰዎች አሉ። በአንተ ምስጋና ያስተናግዳሉ። ሰምተሃል? ምን ብያቸዋል? ስደት አለ አልለቅም ያሉት በምስጋና ቀን አስተናጋጆች እነሱ ናቸው። መቼ ሰዓት ይህ ምስጢር ነው የምነግራችሁ። እንገፋ አለ እሱ ዋና አስተናጋጅ ነው። የአንተ ወንበር ይቀየርና እሱ ያስተናግዳል። አንተ ቁጭ በል እኔ አስተናግዳለሁ። ከላይ ነው ጨዋታ። ዘፍጥረት ምዕራፍ 37 ላይ እግዚአብሔር ለዮሴፍ እንግዲህ ይህ ነው ያለ። ዮሴፍ አለ፣ አሁን እንዳትጨነቅ፣ ጊዜው ደርሷል። በመነሻ ላይ ጉድጓድ ላይ ወድቀሃል። መልሶ ከጉድጓድ አወጡ፣ ግራ አጋቡኝ። እኔ ግን ክብር አለ። ህልሙን ያሳየው አምላክ እኔ እፈጽምልሃለሁ። አንተ ግን እስከ ፍጻሜ ሄድልኛል። ህልመኛው ሰው ይቀጥላል። በሄደበት ቦታ መከራ ደረሰበት። የንጉሱ ሚስት ያዘች። ሌላ ተአምር ገባ። ባለራእይ በሄደበት ቦታ ሁሉ እረፍት የለውም። ህልም ያለው ሰው እረፍት የለውም። በገባበት ቤት በግፍ ተከሰሰ። አላርግም ስል አልተኛም ስል ተጣለ እስር ቤት። ህልመኛ ሰው ግፉ ብዙ ነው።
ግን ፍጻሜ ለሁሉ ማረፊያ ይሆናል፣ ለብዙዎች ማምለጫ ይሆናል። ጎን ያለው ሰው ጌታ ይፈልግሃል በሉት። ህልሙን የሰጠ ጌታ ይፈልግሃል በሉት። የሆነ ስራ ጀምረ ተበላሸብህ፣ አሁን ጀምሮ ከዚህ በኋላ አይበላሽም። የሆነ ስራ ልትጀምር ፈልጋል፣ ራዕይ በውስጥ ያለ ጀምር፣ ከዚህ በኋላ አይበላሽም። የሆነ ነገር ለማንቀሳቀስ ፈልገሃል፣ አሁን አንቀሳቅሶ አይበላሽም። ጸሎት ይሄ ነው። ራዕይ አለኝ እያልክ ነው። ራዕይን አሁን በእጅ ባለ ራዕይ ሁል ቀን ያያል፣ ራዕይን ያያል፣ እንደ ልጅ ያንከባክባል፣ አይጥልም። ራዕያችን የምናንከባክበው በጸሎትና በእግዚአብሔር ቃል በቅድስና ነው። ይሄ እንልበት። ልጅ ሲያለቅስ እናቶች በምን የሚያባብሉ? በጡት። ከዛ አቡቲ አቡቲ ይላል። ለምን ወደ ላይ ነው? አሁን ወደ ታች እያደረገች እናት እንደዚህ ያደረገች ከፍ እያደረገች ነው። ታድጋለህ ማለቷ። አይዞህ ታድጋለህ፣ ከዚህ ከእጄ ወጥተህ ከፍ ብለህ በቃ ከእግር ትሄዳለህ። ከፍ እያደረገች ነው። አየህ፣ ባለራዕይ ሁል ቀን የእሱ ራዕይ ማሳነስ የለበትም። ከፍ አድርጎ ነው የሚያየው። እናት አይታቸው ልጅ ስታለቅስ እንደዚህ አድርጋ ካጠች በኋላ ወደ ላይ እያሳየች ነው። ታድጋለህ ማለት ነው። ባለራዕይ ሁል ቀን ትልቅ ነው። ነገሬ ትልቅ ነው። ራዕይ ትልቅ ነው ይላል። ራዕይ ያላችሁ እስቲ ጎን ያለውን ፊት በደንብ እዩት። ራዕይ ባንቺ ላይ ይታየኛል፣ ይታየኛል። እስከ ድሙ ቀጥይ በሉ። ጌታ ታማኝ ነው በሉት።
አሜን።
ህልሜ ሰፈር አይቀርም ህልሜ።
ህልሜ ሰፈር አይቀርም ህልሜ፣ ህልሜ ወሰን አይቀርም ህልሜ፣ ህልሜ ሰፈር አይቀርም ህልሜ።
በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣
ህልም የለኝም ግን
ተጀምሮ ተጀምሮ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም
ሰፈር ላይ
የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ትክክል ነው ያየሁት፣ ትክክል ነው፣ አሜን፣ ትክክል ነው የሰማሁት፣ ትክክል ነው።
ህልም የለኝም።
እዛ ማንደር የሚቀር ህልም የለኝም እኔ፣
ህልም የለኝም እኔ፣ ህልም የለኝም እኔ።
አያችሁ፣ ህልመኛ ሰው ሁል ቀን ህልሙ በጅምር ላይ ግራ ሊያጋባው ይችላል። ግን ህልመኛ ሰው ሁል ቀን ግቡን ሲያይ ህልሙ በስርዓት ይሳካለታል። በህይወት ላይ ህልመኛ ከሆንክ የሰራዊት ጌታ እግዚአብሔር ያሳየ ህልም ካለ ያ ህልም ወደ ግብ እንዲመጣ የአንተ ብርታት ያስፈልጋል። ግን መልእክት አለን። ህልሚ በጅምር አይቀርም። የዮሴፍ ህልም በጅምር አልቀረም። ዮሴፍ ባየው ህልም ተጨንቀዋል፣ ግራ ተጋባ። መጽሐፉ ላይ ባይጻፍ እንኳን ሲያስብ ለምን ነገርኩ ለወንድሞቼ ሳይል አይቀርም። ለምን ነገርኩ ለአባቴ፣ አባቴ ራሱ ተቆጣብኝ፣ ገሰጸብኝ ሊል ይችላል። መጽሐፉ ላይ ግን አይናገር። ነገር ግን አንድ ነገር ነግራችኋለሁ። ህልመኛ ሰው ሊገፋ ይችላል። ህልመኛ ሰው ሊጠላ ይችላል። ህልመኛ ሰው ግራ ሊጋባ ይችላል። ህልመኛ ሰው በቃ ነገር ሁሉ ሊጨልመው ይችላል። የሚጨልመው ሊነጋ ነው። ጌታ ሲመጣ ይነጋል። ዮሴፍ በጉድጓድ ሲጣል ጌታ ያየው ነበር። ከጉድጓድም ሲያወጡ ጌታ ያይ ነበረ። እየሸጡ ያለውን ጌታ ያይ ነበረ። በሀብር ሲሸጥ ወደ ግብፅ ሲሄድም ጌታ ያይ ነበረ። ከህልመኛው ጋር ጌታ ሁል ቀን ከጎኑ አለ። እስኪ ስማችሁን ጥሩና እኔ ህልመኛ ነኝ በሉ። ከክሱም weeshe waayan ka weeshe ሰይጣን ራሱ ሰውም አልሰማም፣ ሰይጣንም ድገምና በለው እስኪ፣ ድገም እስኪ። ህልመኛ ነሽ ሲሳካ። አንዳንዱ በመስከረም ላይ ይሳካል። አንዳንዱ ቀጥሎ ህዳር ይሆናል። አንዳንዱ ጥር ላይ ይሆናል። እየሰማች ነው። ህልመኛ ነሽ። ከዚህ በኋላ ህልምሽ አይጨነግፍም። ከዚህ በኋላ ህልሜ አይጨነግፍም። እነግርሃለሁ፣ መልእክት ስላለ መጥቻለሁ። ህልመኛ መንገድ ላይ አይቀርም። ህልመኛ አልፎ ይሄዳል። ህልመኛን ማንም ሰው አይገለውም። ህልመኛው ሊያቆመው ይችላል፣ ሊያዘገየው ይችላል። ግን ከመንገዱ ማንም ፈቀቅ አያደርገውም። ከሱ ጋር ማን ስላለ? ማን ስላለ? ኢየሱስ ክርስቶስ ከአብ ዘንድ ራእዩን ይዞ ሲመጣ ከቤተ መቅደስ እየገፈተሩ አወጡት። እሱ ግን በገደል አፋፍ ላይ ሲያደርሱ ሁላቸውም ጸጥ አደረገውና አልፎ ሄደ። እኔ የምላችሁ እየገፈተሩ እኮ ጫፍ ደርሷል። ኢየሱስ አንዳንዴ ጸጥ ይላል። አውቆ ጫፍ ደርሷል እኮ ሊወድቅ የመጣበት ሰውን ለማዳን አብ ልኮት ነው የመጣ። አብ ልኮት መጥቷል። ኢየሱስ መልእክት ይዞ መጥቷል። የሰው ልጅ ግን እየገፈተረ ገደል ጫፍ ሲወስድ ጸጥ አለ። እስከ ፍጻሜ ጸጥ አለ። ህልመኛ ጸጥ ይላል። ስነሳ ግን ሁሉን አራግፎ ይነሳል። ይኸውልህ ሁላቸውም ጸጥ አድርገው ይላል። በእነሱ መሃል አልፎ ይሄዳል። ሰማችሁ? በእነሱ መሃል ቀጥ ብሎ ሄደ። ተደብቆ አይደለም። እንዳዩ ዳግም እንዳያሰቃዩ ብሎ አላለም። እያየ ሁሉም ጸጥ ብሎ እያየ አልፎ ሄደ ይላል። እንግዲህ ተደብቄ ከዚህ በኋላ አትቀጥልም። እያዩ ህልምን ይዘህ ትሄዳለህ። እያየ ህልምሽን ተሸክመሽ ትሄጃለሽ። ዮሴፍ በጉድጓድ ቢጣልም ግን በአደባባይ በህልሙ ተገለጠ። ለቤተሰቡ ጥላ ሆነ፣ ለአባቱ ጥላ ሆነ፣ ለወንድሞቹ ጥላ ሆነ። እንደተባለም ሰገዱለት። ዮሲ ይቅርታ አንተን በድለናል። ይሄ ስግደት አይደለም? እስቲ አንቺ ቆሚ። ይኸው ስሙ። ይሄ ስግደት አይደለም ካላችሁ ትነግራላችሁ። ንጉሥ ነው፣ ይፈጸማል። ዮሲ አንተን በድለናል፣ ይቅርታ። ስግደት አይደለም? እ? ጭብጨባ እስቲ ሰዎች ባይንበረከኩ ጎንበስ ብሎ ስግደት ያደርጋሉ። ለእግዚአብሔር ክብር ጎንበስ ብሎ ሰላምታ ይሰጣሉ። ያ ካሳ ነው ማለት ነው። እንግዲህ አንዳንድ ሰዎች እችን ታገኛላችሁ። እሳ አንዴ ኢየሱስ በሉ እስኪ። ድገሙና ኢየሱስ በሉ እስኪ። ባለራዕይ ቂመኛ አይደለም። ባለራዕይ ቸር ነው። ባለራዕይ ሁል ቀን ሩህሩህ ነው። በልቡ አይዝም፣ በአእምሮ አይዝም። ባለራዕይ ሁል ቀን ምሕረት አድራጊ ነው። ዮሴፍ በድለናል ሲሉ አልበደላችሁኝም አለ። እኔ እኮ ባለራዕይ ነኝ። ማኩረፍ አልችልም፣ መጣላት አልችልም፣ ቂም የለብኝም፣ ቸርነት አደርጋለሁ። ይልቁንም ሂዱና አባቴን ጠርታችሁ ኑ አለ። ሁሉም ነገር አመቻች። ባለራዕይ የሚያመቻች እንጂ የሚያፈርስ አይደለም። ራዕይ ያለ ሰው መንገድ የሚያሳይ እንጂ መንገድ የሚዘጋ አይደለም። ባለራዕይ አቅጣጫ የሚያሳይ እንጂ ለእኔ ብቻ የሚል አይደለም። ባለራዕይ ለብዙ ሰው የሚተርፍ ነው። ህልመኛ ሰው ለብዙ የሚተርፍ ነው። ህልም አለ፣ ቂም ካለ ከውስጥ አውጣ። ህልም አለ፣ በቀል ካለ ከውስጥ አጥፋ። ህልም አለሽ፣ ተንኮል ካለ ከውስጥ አጥፋ። ህልም ወደ ግብ ይመጣል። ህልም ለምን እንደዘገየ ታውቃለህ? ቂመኛ ስለሆንክ ነው። አመፀኛ ስለሆንክ ነው። በልብ ቂም ስላለ ነው። ወንድሙን የሚጠላ እሱም የእግዚአብሔር መንግስት። ህልመኛ ሁል ቀን ቸር የሚያደርግ ነው። ዮሲ ይህ ቂም የለውም። ገና ሲያይ ፊቱ ፈገግ አለ። ወይኔ ወንድሞቼ መጡ አለ። ትላንት የጣሉኝ መጡ አላለም። ቂመኞቼ መጡ አላለም። ነፍሰ ገዳዮች መጡ። ወይኔ ወንድሞቼ መጡ። ቆንጆ ግብዣ አደረገላቸው።
አላወቁም። አውጡ፣ ይብሉ፣ ይጠጡ። ባለራዕይ የሚያካፍል ነው። ባለራዕይ የሚሰጥ ነው። ባለበት ቆሞ ይህ ባለራዕይ አይደለም፣ ህልመኛ አይደለም። ባለራዕይ ካለው ያካፍላል። ምናል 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 በቃ ጎን ያለው ሰው ስስታም አትሁን በሉት። ጨርሻለሁ። ስስታም አትሁን በሉት። ካለው አካፍል በሉት። ቂመኛ አትሁን በሉት። ህልመኛ ከሆንክ ቂመኛ አትሁን በሉት። ጸበኛ አትሁን በሉት። መልካም መልካሙን አስብ በሉት። እግዚአብሔር በሕይወት አልፎ ይሰራል በሉት። እግዚአብሔርን ተአምራት ማየት ትፈልጋላችሁ? ትፈልጋላችሁ? እግዚአብሔር የሰጣችሁ ራእይ ወደፊት እንዴት ትፈልጋላችሁ? የመጀመሪያ ሰው ጠዋት ሴት ልጅ ከቤቷ ስትነሳ፣ ከእንቅልፏ ስትነሳ ፊቷን ትታጠባለች። ከዛ ሳሎኗን ታያለች፣ ጓዳን ታያለች። ቆሻሻ ምንም ካለ ምንድን ነው የምትወስደው? በምን ታወጣለች? በመጠረጊያ። እንግዲህ አደጋ ያለባችሁ ሰዎች ይህን ቆሻሻ አደረጉት። ከዛ በኋላ ህልማችሁ ወደ ግብ ይመጣል። ከዛ በኋላ ከፍታ እየጨመረ ይመጣል። ከዛ በኋላ ህልማችሁ ወደ ግብ እየሄደ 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 እየበዛ እናንተንም ወደ ከፍታ ያወጣል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ህልመኛ ሰው በመነሻ ግራ ቢጋባም በፍጻሜ ክብር ያያል። ህልም ያለሽ እግዚአብሔር ይጎበኝሻል። ህልም አለ፣ እግዚአብሔር ይጎበኛል። አትፍራ፣ እግዚአብሔር ካንተ ጋር። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄ ህልም ተፈጽሞ አሁን ዛሬ ጸልያለሁ። በቀጣይ ጊዜ ለምስክርነት እዚህ መጥታችሁ ትቆማላችሁ ማለት ነው። ምን አልኳችሁ? እ? ሲፈጸም ግን ይዜ ትመጣለህ፣ ትመሰክራለህ ማለት ነው። እሳለ ኢየሱስ በሉ እስኪ፣ ድገሙ እስኪ። እግዚአብሔር አምላክ ባለራእይ ከዚህ በኋላ አትበላም ብሎሃል በቃሉ። ህልመኛ አትበላም ብሎሃል። ራእይ ያለ ሰው ከዚህ በኋላ ሽባ አትሆንም። ሽባ የሚያርግግ በእነዚህ በ2 ቀናት ይሄዳል ለቆ። በእነዚህ በ2 ሳምንታት እንጸላለን። ማንኛውም መርገም ከአንተ ላይ ይነሳል። እኔ አንድ መልእክት አለኝ። እግዚአብሔር ህልመኛ አንተ ስለሆንክ ህልመኛ እንዳትሞት ከዚህ በኋላ ይጠብቅሃል። ህልመኛ አንተ አንቺ ስለሆንሽ ከዚህ በኋላ መንገድ ላይ እንዳትቀሪ እጆችን ይዞ ይመረሻል። ከአንተ ሌላ የለኝም ወዳጄ ኢየሱስ ልበል እንጂ ድል አገኘሁ ተከናወነ ዘመን መጣ ለእኔም የደረሰ። እችን ዝማሬ በምስክርነት ቀን ትዘምራላችሁ። ጽፋችሁ ያዙ። ከረሳችሁ ችግር የለም። ኢየሱስ ጌታ ነው። አገልግሎቴን በዚህ ጨርሳለሁ። የትምህርት ጊዜ ወይም ስብከት ጊዜ ማለት